ተነስተን እንድንቀበላቸው በአክብሮት እጠይቃለሁ። እንግዳችን ሰሞኑን 199ኛ ዓመት የልደት በዓላቸውን ያከበሩት ጀግናው መሪ አጼ ቴዎድሮስ የእሳቸው ሶስተኛ ትውልድ የሆኑ ሴት ናቸው። እዚህ የምንጠራቸው የእሳቸው ቤተሰብ የሆኑ ወይዘሮ አበበች ካሳ መሸሻ ቴዎድሮስ ይባላሉ። ከጋዜጠኛ ትዕግስት ላቀው ጋር ቆይታ ያደርጋሉ። ወደ መድረክ በአክብሮት ጋብዙልን። በጭብጨባ እንቀበላቸው። ጀግኖቻችንን ሁሌም እናስታውሳቸው። ከጀግኖቻችን የምንማራቸው በጣም ብዙ ቁም ነገሮች አሉ። በተለይ አጼ ቴዎድሮስ ጀግናችን ሁሌም የምናውሳቸው የምናነሳቸው ባለታሪካችን ስለሆኑ ሁሌም እናመሰግናለን። ተቀመጡልን። ከጋዜጠኛ ትዕግስት ላቀው ጋር ቆይታ ያደርጋሉ። ተመልሰን እንመጣለን። መልካም ጊዜ ይሁንላችሁ።
እንኳን አደረሳችሁ። በእውነቱ በጣም ነው የምታምሩት ሴቶች እህቶቻችን እንዲሁም እናቶቻችን የሚያምረውን የሀገር ልብሳችን ለብሳችሁ ጸጉራችሁን ተጎንጉናችሁ እንዲያምሮባችሁ ስለመጣችሁ በጣም ነው የምናመሰግን። ያው ሴት ነሽና ወደ ሴት አደላሽ እንዳትሉኝ ወንዶቻችንም አልረሳሁም። በጣም አምሮባችኋል። የጥለት ሁሉ ትልቅ የሆነውን ጃኖ ለብሳችሁ ይህንን የክብር ልብስ ለብሳችሁ ወደዚህ ስለመጣችሁ በጣም እናመሰግናለን። በድጋሚ እንኳን አደረሳችሁ። ያው እንግዲህ አጼ ቴዎድሮስን ስናስብ እንዲሁም ደግሞ ልጃቸውን ስናስብ አብዛኛውን ሰው ቀድሞ ወደ አእምሮ የሚመጣለት ልዑል አለማየሁን ነው። ነገር ግን አጼ ቴዎድሮስ ከልዑል አለማየሁ በተጨማሪ ሌሎች ልጆችም አሏቸው። እንግዲህ እንደሚታወቀው ቤተሰቦቻቸው ምን ይላሉ? አጼ ቴዎድሮስ በአገዛዛቸው ብቻ አይደለም ኢትዮጵያን አንድ ሊያደርጉ ጥረት ሲያደርጉ የነበሩት በደማቸውም ጭምር ነው ብለዋል። እንግዲህ ካጠገቤ የሚገኙት የአጼ ቴዎድሮስ የልጅ ልጅ ልጅ ሶስተኛ ትውልድ ናቸው። ማን ቢወልድ ማን ካላችሁኝ እንግዲህ ዘር ልቁጠርላችሁ። እንግዲህ አጼ ቴዎድሮስ ራስ መሸሻን ወለዱ። ራስ መሸሻ ደግሞ ደጃዝማች ካሳን ወለዱ። ደጃዝማች ካሳ ደግሞ ወይዘሮ አበበችን ወልደውልናል። እንግዲህ ሌሎች ዘሮች እነማን ናቸው? ራስ መሸሻ ከየት ወገን ናቸው የሚለውን ምላሽ እንግዲህ ወይዘሮ አበበች በሰፊው ወደኛ የሚያደርሱልን ይሆናል። በመጀመሪያ ወይዘሮች አበበች እንኳን አደረሰዎት።
እንኳን አብሮ አደረሰን።
እስኪ ስለ ራስ መሸሻ እንዲሁም ደግሞ ስለ ሌሎች ዘመዶችዎት በትንሹ ታሪኩን እስኪ ንገሩን።
ራስ መሸሻ የአጼ ቴዎድሮስ ሀገር ቋራ ነው እና ራስ መሸሻ ደጃች ራስ እንግዳ የሚባሉ ከነ አጼ ቴዎድሮስ ቤተሰቦች ከፍ የሚሉ ነበሩ እና ራስ እንግዳ ይባላሉ። የራስ እንግዳን ልጅ ነው ያገቡ ራስ እሺ ራስ መሸሻ የተወለዱ ከራስ እንግዳ ልጅ ነው። ከራስ እንግዳ ልጅ ወይዘሮ ገሰሰች እንግዳ የተባሉ ባላባት ነው የተወለዱ። ራስ መሸሻ ደጃዝማች ካሳን ወለዱ። ደጃዝማች ካሳ ደግሞ ወይዘሮ የሽፋና ካሳ፣ ወይዘሮ ማሚቴ ካሳ፣ ልጅ አድማሱ ካሳ፣ ኮሎኔል ዳምጠው ካሳ፣ ኃይሉ ካሳ፣ ባንቻ አምላክ ካሳ፣ ዮሐንስ ካሳ፣ መሸሻ ካሳ፣ ሙሉ ካሳ የተባሉትን 11 ልጆች አበበች ካሳ የተባለችው 11 ልጆች ወለዱ።
እሺ ጥሩ፣ እባካችሁን ክብር ስጡልኝ። እስኪ ሌሎች የአጼ ቴዎድሮስ ልጅም አሉ ይባላል። ቀደም ሲል እንደገለጽኩት በእናንተም ቤተሰብ እንደሚባለው አጼ ቴዎድሮስ በደሙ ነው ኢትዮጵያን አንድ ለማድረግም ጥረት አድርጓል ይባላል። እስኪ የሚያውቋቸውን ይንገሩኝ።
አጼ ቴዎድሮስ ህልም አየሁኝ እኔ የኢትዮጵያን አንድነት እንድጠብቅ ብለው ገና እረኛ እያሉ ነው ህልም አይተው መድኃኔዓለም እኔንን ኢትዮጵያ በዚህ ሁሉ ንጉስ፣ ጎጃም አንድ ንጉስ፣ ጎንደር አንድ ንጉስ፣ ሸዋ አንድ ንጉስ፣ ወሎ አንድ ንጉስ እንደዚህ እያለ በየሀገሩ በንጉስ ነበር የምትተዳደር ኢትዮጵያ። ከዚያ አንድነቷን ጠብቀህ አንድ ባንዲራ አንድ ንጉስ የምታደርግ አንተ ነህ ልጄ ይሉና ለአባታቸው ሂድ አንተ ሲሉ እናትየዋ ደግሞ በጣም ጎበዝ የተማሩ ናቸው። እና ናስቲ ናስቲ ምንድነው ያየህ ምንድነው እንደዚህ የምትል ናስቲ ብለው በጽሁፍ ይችላሉ፣ የተማሩ ናቸው እናትየዋ። እና ያችን በጽሁፍ አድርገው ዝም ብለው ይጠብቋቸዋል ልጃቸው ምን እንደሚሆኑ ማለት ነው። ከዚያ በኋላ እኒህ ሰውዬ ሲያድጉ ያው ራስ እንትና ራስ አሊ ጌታ ዳርነት ይሄዳሉ፣ እቴጌ መነን ማለት ነው። ከዚያ በኋላ ጌታ ዳርነት ሄዱ። ደጃች ወንድራድ የሚባል አሽከር አላቸው። ተዋበች የምትባል ልጅ አለቻቸው እና እቺ ተዋበች ካሳን ሂድና በወገራ እንደዚህ ያለ ነገር ሆኗል፣ ሂዶ እንቅ አድርጎ ይዞ ይመጣል። ሁልጊዜ እንዲህ ያለ ሀገር ሂድ፣ በፎገራ በወገራ በምናምን ያነቀ ይመጣል። ከዚህ በኋላ ያን እንትና ደጃች ወንድራድ አንድም ነገር አንድ ቀን ድል መጥቶ አያውቅም። ከዛ አንድ ጊዜ ኧረ እኔ እኮ ተጣቆረኝ ሲል የደጃች ወንድራድ መሲና የሚባል የማትወልድ ከብት ማለት ነው። ያችንን በደንብ አልብሰው ምን ብለው ይሰጡታል። እስቲ እኔ ነኝ ሁልጊዜ ድል እየመታሁ የማስደስታቸው፣ የሚመርቁኝ እኔን ነው። ለምንድን ነው ለዚህ ሰውዬ እስቲ ቆይ እኔ ልበላቸው እና ምንም እሱ ኮሰ ምናምን አልተጣቆረውም። ነገር ግን ለትዝብት ብሎ እንትን ኮሶ ተጣቁሮኛልና ነገ አልመጣም ይላል። በሉ ውሰዱለት። ለዚህ ቆለኛ ደግሞ መሲና ይሉና ያን አንድ እግር ስጋ ይልኩለታል። ሲልኩ ተዋቡ ሁልጊዜ እሱን ካላየች አይሆንላትም። ልጃቸው የራሳሌና የእቴጌ መነን ልጅ። ከዚያ ተዋቡ አየሽ አየሽ እኔን እኮ ለዚያ ሰውዬ አንድ ነገር ድል መጥቶ የማያውቅ ሰው መሲና ሲሰጡት ለእኔ እኮ አንድ እግር ስጋ ነው የላኩልኝ፣ ውሃውን ስጪ፣ አንድ እግር ስጋ ነው የላኩልኝ ይላል። አንተ ታዲያ ምንድን ነው እነሱ ዘመድ ያላሉን ታጠቅ፣ አንቺ ማየት ፈልጋለሁ አጣትና ማታ እኔ አብሬ እሄዳለሁ ትላለች። እኔ አብሬ እሄዳለሁ ስትል ታዲያ አንቺ ካብርሽኝ ካለሽማ ምንም ችግር የለብኝም፣ ምንም ችግር የለብኝም ይላል። ሌሊት ታጠቅ ልታጠቅ አብርሽን ትሄጃለሽ? እሺ። ሌሊት እነሱ ውልቅ አሉ። በቃ።
እሺ፣ እባካችሁን ክብር እየሰጣችሁልን። ጥሩ። እንግዲህ አጼ ቴዎድሮስ የተለያዩ ጸሐፍት የተለያዩ ባህሪ አላቸው ብሎ ጽፈዋል። እንደ ቤተሰብ እርስዎ አባቶት ከአያታቸው የሰሙትን ነገር፣ ከአባታቸው የሰሙትን ነገር አጼ ቴዎድሮስ ምን አይነት ባህሪ አላቸው ብለው ያውቃሉ? እስኪ ስለሱ ይንገሩን።
አጼ ቴዎድሮስ በጣም ሩህሩህ፣ ደግ፣ የተማሩ፣ ለሰው እግዚአብሔርን የሚፈሩ ናቸው። ከዚያ እቴጌ ተዋበች ከሞተች በኋላ ትንሽ ብስጭት አድሮባቸው ነው ኃይል ያመጡ እንጂ እግዚአብሔር በጣም የሚፈሩ፣ ፈሪሃ እግዚአብሔር ያላቸው፣ ጥሩ ሰው፣ ማብላት ማጠጣት መስጠት የሚወዱ ናቸው። ስጠኝ እና በዚህ አይነት አጼ ቴዎድሮስ በጣም ሁሉ ነገር ሳይኮሎጂ እንደምትሉት እናንተ ሁሉ ነገር የሰው ጸባይ የሚገባቸው በጣም ጥሩ ሰው፣ ሩህሩህ፣ ደግ ናቸው። ለምሳሌ አንድ ጊዜ አንድ ተልኮ መጥቶ አንድ አዝማሪ ይሰድባቸዋል ፊታቸው። አንት ቆማጣ ቆመጥማጣ እኔም አልገልህም በሉ አባራችሁ ስደዱልኝ አሉ እንጂ አልገደሉትም ቢሰድባቸው። አዎ።
እሺ፣ እንግዲህ አጼ ቴዎድሮስን በመወከል በርካታ አርቲስቶች በመድረክ ላይ አጼ ቴዎድሮስን ሆነው ይተውናሉ። እንግዲህ የአጼ ቴዎድሮስን ቲያትር ሲመለከቱ ምን አይነት ስሜት ነው የሚፈጥርብዎት?
በጣም ደስ ይለኛል፣ አለቅሳለሁ። በቃ የእውነቱ አሁን የሞቱ ምናምን ነገር ይመስለኛል ሲወድቁ ሳያቸው፣ ልክ ለአለማየሁ እንደማለቅሰው ሁሉ ለእሳቸውም አለቅሳለሁ። በጣም ይሰማኛል። በጣም በጣም። እና አጼ ቴዎድሮስ ከመጀመሪያ እንትንን ይሄን ትግሬ ሀገርን ድል ሲመቱ አልጣሽ ቴዎድሮስን ወለዱ። ወገራን ድል ሲመቱ ደጃች ውቤን ልጅ የተወለደውን አለማየሁ ቴዎድሮስን ወለዱ። ጎንደርን ድል ሲመቱ የመጀመሪያ ልጃቸውን ራስ መሸሻን ወለዱ።
ግርማዊ ጃንሆይ፣ የታላቋ ብሪታንያ መንግስት የጦር አዝማች ጄኔራል ናፒር ጦርነቱ መሸነፎን አምነውና ተቀብለው እጅዎን በክብር እንዲሰጡ ይጠየቃሉ።
በክብር፣ በክብር፣ በክብር። በክብር እጅዎን ይስጡ አለ እንግሊዝ። በስልጣኔ ተራቆ እንዲህ ሰማየ ሰማያት ሲነካ ክብር ምን እንደሆነ ገና የማያውቅ እንግሊዝ ደንቆሮ ነው ለካ። ይገርማል። ለካ ቁጭ ብለው ከጠበቁት ዘመን ጉድ ወልዶ ያሳያል። ይሄው ይሄ ጊዜ የሰጠው ቅል፣ ይሄ ጅል የእንግሊዝ ጄኔራል የአንድ የኢትዮጵያ ንጉሠ ነገሥት እጅ መጨበጥም ይመኛል እኮ። እጄን፣ የኔን፣ ይሄን እጄን ስንት ጀግና እንደ ቆሎ በፍኙ ይዞ የኖረውን ምን ያድርገው? ስሜን እንጂ በሩቁ እንግሊዝ እጄን አያውቀው። እውነት አለው። እንኳን እንደኔ ያለ ልዑል እግዚአብሔር የመረጠው፣ የሀገር ፍቅርና አደራ ጸጋ ቀብቶ የሰጠው፣ እንደ ዳዊት ከትቢያ አንስቶ ከወርቅ ዙፋን ያስቀመጠው፣ ለነካሌብ መንበርና ለዘውድ ክብር ያበቃው አንድ ንጉሥ ይቅርና ካበሻ ደም መቀዳቱ ደመነፍሱ ለምትነግረው ገና ለአንድ ፍሬ ጨቅላ እንኳ እጅ መስጠት ማለት ሞት ነው። አየሽልኝ ኢትዮጵያዬ፣ ጉዴን ጉድሽን ሰማሽልኝ። ይሄ ጊዜ የሰጠው ቅል እጅህን ስጥ እኮ ነው የሚለኝ። በይ እስቲ አንቺ ፍረጅኝ፣ በይ እስቲ አንቺ መስክሪብኝ። ነፍስ ካወቅኩ ጀምሮ ከአንቺ ማኅፀን ተፈልቅቄ ለአንቺ ክብር መኖርን እንጂ ዝና ስምሽን ጠብቄ ያደራ ቃልሽን በትኖማ እጅ መስጠት መች አውቄ። ሀገሬ ዛሬም እመኝኝ፣ አሁንም ቃልሽን ጨብጫለሁ። ስጥ በተባልኩት እጄ ያንቺም ክብር እንዳለ አውቃለሁ። ስለ አንቺ ስለፋ እንደኖርኩ ዛሬም ስለ አንቺ አልፋለሁ። ሞቶ በክብር መኖርን ለእንግሊዝ አሳየዋለሁ። ከቶም አትጠርጥሪኝ። ምን ፈተናዬን ብታበዢው ኢትዮጵያ እወድሻለሁ። ይሄው አሁን እንኳ መቅደላ አፋፍ ከሞት ደጃፍ ቆሜ እያለሁ ክርስቶስ ምስክሬ ነው፣ ኢትዮጵያ ያፈቅርሻለሁ። ብሞትም አብሮኝ የማይሞት፣ ባልፍም አብሮኝ የማያልፍ፣ ከስጋዬ ጋር የማይረግፍ፣ ከአጥንቴ ጋር የማይፈርስ ፍቅሬ አልፋና ኦሜጋ ነው፣ ከዘመን ዘመን የሚያልፍ። ይህን አምናለሁ። እመኝኝ፣ ነገ ትውልድሽ የሚያነሳው ቴዎድሮስ ራዕይ አለኝ።
ለዚህ ነው ጉልበቴ ዝሎ ዛሬ በወድቅም የማይከፋኝ፣ ሞቴም በደስታ እንድቀበል ይሄ ነው የሚያጽናናኝ። እናም ሀገሬ አደራ ሳቂ እንጂ ዛሬ እንዳይከፋሽ፣ በክብር ሞት ተሰርጌ ይሄው ሙሽራሽ መጣሁልሽ። እልል እያልሽ ተቀበይኝ ኢትዮጵያዬ ደስ ይበልሽ። የፍቅሬን ልክ ከገዛ እጄ ተመልከችው ይሄውልሽ።
በጣም እናመሰግናለን። ወይዘሮ አበበች እያለቀሱ ነው። እስኪ ወደዛ ልውሰዶት።
ይመስለኝ እኮ ሁልጊዜ ሳየው እኮ ሁልጊዜ እውነት ይመስለኛል፣ ማውቃቸው ይመስለኛል። ያሳዝኑኛል። እኔ በጣም ነው የሚያሳዝኑኝ፣ በጣም ያሳዝኑኛል።
እስኪ ከሱራፌል ጋር ላስተዋውቀውት።
እሺ አውቀዋለሁ። እኔ ሁልጊዜ ነው የማውቀው የሀገሬ ልጅ እናቴ። ተባረክ፣ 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 በጣም ተባረክ።
ደህና ነዎት?
ደህና ነኝ፣ ደህና።
እንኳን አደረሰዎት።
እንኳን አብሮ አደረሰን። የኔ አባት
እስቲ አንድ ጊዜ ሞቅ ያለ ጭብጨባ ለሳቸው።
አመሰግናለሁ፣
ምክንያቱም አሁንም ሌላ ቅርስ እንዳገኘን ነው የምቆጥረው። እኔ ሌላ ታሪክ እንዳገኘን ነው የምንቆጥረው። በዚህ ዘመን የአፄ ቴዎድሮስ ሶስተኛ ትውልድ መገኘቱ በእውነት በጣም ደስ የሚል ነገር ነው። እኛም ክብር ልንሰጣቸው ይገባል። ክብር መስጠት ብቻ ሳይሆን መንከባከብም ያስፈልጋል። በእውነት የቴዎድሮስ ራዕያቸው የምናስፈጽም ከሆነ እነዚህንም መንከባከብ አለብን። በመደገፍ ካሉበት ኑሮ የተሻለ ኑሮ እንዲኖሩ መንግስት መስራት አለበት። የክልሉ ይሄ ጉዳይ የሚመለከተው ሰዎችን ያሉበትን ሁኔታ አውቆ መደገፍ ያስፈልጋል። ነገ እነዚህ ራሳቸው የቱሪዝም ገቢ ያመጣሉ። ለዚህ ደግሞ እነሱን ያሉበትን ሁኔታ አውቆ መንከባከብ፣ የጎደላቸውን ነገር መሙላት ያስፈልጋል። ካሉበት ቦታ ቱሪስት ጎርፎ ይሄዳል፣ እርግጠኛ ነኝ ይህን ታሪክ ለማወቅ። ስለዚህ መንከባከብ ያስፈልጋል። አሁንም ሞቅ ያለ ጭብጨባ ለነሱ ያስፈልጋል።
አመሰግናለሁ። እኔ አንተንም ሁልጊዜ ፍቃዱ ተክለ ማርያምንም አንተንም ባየው ቁጥር ቅርሶቼ ብዬ ነው የሚይዛችሁ። እኔ እያለቀስኩ ነው ሁልጊዜ የምወዳችሁ። አመሰግንሃለሁ። ተባረክ፣ ተባረክ።
አሜን አሜን።
ጥሩሽ ሱራፌልን በጣም እናመሰግናለን። እስኪ በመጨረሻ እማዬ አንድ ጥያቄ ልጠይቀዎት። የአጼ ቴዎድሮስ ሌሎች ቤተሰቦች የት ነው ያሉት? ከእርስዎ ጋር የመጠያየቁ ሁኔታ ምንድን ነው የሚመስለው የሚለውን እስኪ ግለጹልኝ።
የአፄ ቴዎድሮስ ቤተሰቦች ሞልተዋል። በሁሉም አዲስ አበባ አሉ፣ በጎጃም አሉ፣ ቋራ በብዛት ቋራ አሉ፣ ሀገራቸው ማለት ነው ተወለዱበት። አፄ ቴዎድሮስ እኮ በየቦታው ቅድም እንደነገርኩሽ በትግሬ ድል ሲመቱ አልጣሽ ቴዎድሮስን ወለዱ ብዬሻለሁ። እንደገና ደግሞ በወገራ አለማየሁ ቴዎድሮስን፣ በጎንደር ራስ መሸሻ ቴዎድሮስን፣ በጎጃም ኃይሉ ቴዎድሮስን፣ ደጃዝማች ኃይሉ ቴዎድሮስን፣ በወሎ ይማም ቴዎድሮስን፣ እንደዚሁም በሸዋም በወለጋም በዚያም ወልደዋል ይባላል። እነዚህም በእውቅም አባቴ የነገሩኝና እየመጡ አባቴን እየጠየቁ የነበሩ ናቸው። አሁን ስማቸውን የጠራሁልሽ ዘራቸው ብዙ ነው። የአፄ ቴዎድሮስ ድል በመቱበት ቁጥር ወልደዋል። ድል እየመቱ ድል እየመቱ እየወለዱ ድል እየመቱ እየወለዱ ነው የመጡ። በድፍን ኢትዮጵያ ማለት ይቻላል። እና ከዚያ በኋላ ደግሞ እንትናን ይችን አልጣሽ ቴዎድሮስን ትግሬ የወለዷትን አምጥተው ለአፄ ምኒልክ ቢያጋቡ አፄ ምኒልክ ጋር መግባባት አልቻለችም እና እንደገና ወስደው ሀገሯ ላይ ደጃዝማች ገብረ መድኅን ባሪያው የሚባሉ አጋብተው ከዚያ እሺ እና ከዚያ እነ ደጃዝማች ኃይለ ሥላሴ ገብረ መድኅን፣ ደጃዝማች አለም ሰገድ፣ ፊታውራሪ በዛብህ፣ ፊታውራሪ ጌታሁን ነው እንደዚህ የሚባሉ ሰውዬ አድርገው ወልደዋል ከትግሬ ማለት ነው። በጎጃም ደግሞ እንደዚሁ የተወለዱ አሉ። እንጠያየቃለን። በእርግጥ ግን በቋራ ያሉት ጋር ግን በየዓመቱ ሁልጊዜ እነሱም እኔን መጥተው እኔ ብቻ ነኝ ባላገር እንግዲህ ሁሉም ለጥቀው በአሜሪካንም በአዲስ አበባም በዚያም ነው ያሉ። አንዷ የእህቴ ልጅ አሁን የፕሮፌሰር ጸሐፊ ሁና ጥቁር አንበሳ ወደ 20 ዓመት አገልግላለች። እንደገና እኔም ደክሞኛል ስትል ደግሞ ዩኒቨርሲቲው ራሱ ተቀብሏት አሁንም እየሰራች ትገኛለች። ወይዘሮ ፈንታዬ ታከለ ትባላለች። አዎ።
በጣም ጥሩ። እሺ፣ እናመሰግናለን። በክብር እባካችሁ እንደተቀበላችሁ ሸኙልን በክብር። እናመሰግናለን በጣም።
እሺ፣ አመሰግናለሁ።
እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ከአጼ ቴዎድሮስ ሶስተኛ ቤተሰብ ጋር ከወይዘሮ አበበች ጋር ነበር ቆይታ ያደረግነው። አርቲስት ሱራፌል ተካ ከአዲስ አበባ ለዚህ ፕሮግራም ስንጠይቀው በፈቃደኝነት ገና ስማቸውንና ሀሳቡን ስናነሳለት ነው። እኔ በጣም እድለኛ ነኝ። ይህንን ቲያትር እየሰራው ባለበት ሰዓት የእሳቸውን ቤተሰብ ማግኘት።